ደግሞ እኮ ሐሊብ ድንግልናዊ ያለ ዘርአ ብእሲ ተጸንሶ የተወለደ በኅቱም ድንግልና የተወለደ አምላክ የፈጠረውን ሲጠባ ያየነው እሷን እኮ ነው። የፈጠረውን ጠባ ማለት አይደንቅም? አይደንቅም? እና ያቺ ቀረብ ብላ ምን አለች? አንተን የተሸከመች ማኅፀን የተባረከች ናት አለች። የተባረከች፣ አምላክ የተገለጠባት ኤጲፋንያ ብንልማ የሚያምረው በእሷ በኩል እኮ ነው። አንተ የጠባሃቸው ጡቶች የተባረኩ ናቸው። ድንግል ናት እንጂ፣ እመቤታችን ናት እንጂ የማንን ጡት ጠባ የኔና የእናንተ አምላክ ኢየሱስ ክርስቶስ? ገረማት። አንተን ያዩ ዓይኖችም የተባረኩ ናቸው። አንተን የሰሙ ጆሮች የተባረኩ ናቸው። ሁልጊዜ ዝማሬ መላእክት ያልተቋረጠባት፣ መላእክት እንኳን እየሰገዱ የእሳት መቀነት ታጥቀው የሚሰግዱላት መላእክት እመቤታችን። ዮሐንስ አፈወርቅ ድንግል ማርያምን አትተያት እያለሽ ነው። ድንግል ማርያምን አትተዋት እያለህ ነው። ለምን ቢባል ሰነዱ ሰውና መላእክት በአንድ ላይ አንድ ማዕድ እንዲበሉ ያደረገች እሷ ናት። መሶብ ሁና፣ መገናኛ ድልድይ ሁና፣ ኮንኪ ተንከተመ ለዕርገት ውስተ ሰማይ፣ ወደ ሰማይ ለማረግ ምክንያት የሆነች። ሰው ስራ ለማግኘት እንኳን ማስታወቂያ ቦርድ አይቶ እንዲህ አይነት ማስታወቂያ አይቻለሁ ወደ ተመዝገብ ያለ ሰው እንኳን ሲመሰገን አይደለም የኖረው? ስራ ስንይዝ አይደለም? እገሌ እኮ ነው ነግሮኝ ሂጄ ተመዝግቤ ስራ ያዝኩኝ ብለን የምናመሰግናቸው ሰዎች የለንም? እገሌ እኮ ነው እንዲህ አይነት ስራ ብትሰራ ያዋጣሃል ብሎ መከረኝ፣ ከዛ በኋላ ያው ተለውጫለሁ። አንዳንዱ ደግሞ ተለውጫለሁ ከማለት ይልቅ ሲስተሙን ላለመንገር ተደብቆ የሚበላም እንዳለ እንዳትረሱ። የምናመሰግናቸው ሰዎች አሉ። ደግሞ ድንግል ማርያም መድኃኒትን አምጥታ አስረክባ እንኩ ብሉት። በየቀን እኮ ነው፣ የዘወትር ምግብ እኮ ነው። ይገርማችኋል። ስለዚህ መድኃኒትህን ድንግል ማርያምን አትተዋት አለ። እሷን አመስግነን እንድንመሰገን የአምላካችን መልካም ፈቃዱ ይሁንልን። ሶስተኛ፣ ማነው አራተኛ፣ መድኃኒታችንን አንተው። ሊቁ የተናገረው መድኃኒት ብሎ ቢጠራው ምንድን ነው ካለ ሌላው መስቀል ነው። መድኃኒት መስቀልን አንተው። መስቀል። ሐዋርያው ቅዱስ ጳውሎስ በዚህ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ እስመ ነገረ መስቀሉ እበድ ውእቱ በኀበ ህጉላን፣ በሞኞች ዘንድ የመስቀሉ ነገር ሞኝነት ነው አለ። በሞኞች ዘንድ፣ በከንቱዎች ዘንድ ሞኝነት ነው አለ። ወበኀቤነሰ ለእለ ድኅነ ኃይለ እግዚአብሔር ውእቱ። በእኛ ዘንድ፣ በዳኖች ዘንድ፣ ሃይማኖት ባለን፣ ኢየሱስ ክርስቶስ አምላክ ነው ብለን በምናምን፣ ድንግል ማርያም መድኃኒት ናት ብለን በምናምን፣ መድኃኒትን ያመጣች ናት ብለን በምናምን፣ በእኛ ዘንድ ግን አለ መስቀል በእግዚአብሔር ዘንድ በእግዚአብሔር የከበረ፣ እግዚአብሔር ያከበረው፣ በደሙ የቀደሰው፣ አጋንንት የሚፈሩት የጦር መሳሪያችን መመኪያችን መስቀል ነው አለ። ለዚህ ነው ቤተ ክርስቲያናችን ስብሐት ለአብ ብላ አብን ወልድ መንፈስ ቅዱስን አመስግና፣ ድንግል ማርያምን አመስግና፣ በሦስተኛ ደረጃ መስቀሉን ደግሞ ታመሰግናለች። ለምን ቢባል ነገረ ትስብእት ፍጻሜውን ያገኘበት መስቀል ነው። የመገለጡ ምስጢር በምን ተካተተ፣ በምን ተደማደመ ብትሉ በመስቀል አይደለም? አይደለም? አምላክ ሰው ሆነ። ከማን? ከድንግል ማርያም። ሰው ከሆነ በኋላ ምን ሆነ? ተሰቀለ። አሁን ሲሰቀል የድንግል መድኃኒትነት፣ የክርስቶስ ቸርነት፣ ክርስቶስ መድኃኒት ሆኖ በድንግል በኩል መምጣቱ አማናዊ ሆኖ ምስክር የሆነው መስቀል ነው። ለዚህ ነው አባ ጊዮርጊስ ዘጋስጫ የተባለው ሊቅ መስቀል ዕፀ ሕይወት ዘይሰቅይዎ አርባዕቱ አፍላግ፣ ኦሪት ዘፍጥረት ምዕራፍ 2 ቁጥር 13 ላይ ያለው መስቀል አራቱ አፍላጋት ኤፌሶን፣ ጤግሮስ፣ ኤፍራጥስና ግዮን የተባሉ ወንዞች የሚያጠጡት የወይን የሕይወት ዛፍ ነው አለ። ለምን? እነዚያ የሚያጠጡት ኢየሱስ ክርስቶስ የሚሰቀልበት መስቀል፣ እነዚህ ወንዞች፣ አራቱ ወንዞች ኢየሱስ ክርስቶስ ሲወለድ ባህሪያቸውን ቀይረው ነበር አለ። እየሰማችሁ ነው?
እኔ የምለው እየገባችሁ ነው፣ ግን ብቻዬን ነው የምለፈልፈው? እስቲ እየገባን ነው የምትሉ አጨብጭቡ። ምኑን እንደምትናገርም አልገባንም የምትሉ ደግሞ አጨብጭቡ እስቲ። እሺ፣ እግዚአብሔር ያክብርልኝ። ስለዚህ እነዚህ አራቱ አፍላጋት ክርስቶስ ሲወለድ ጠባያቸውን ቀይረው ነበር ይላል ሊቁ። ለምሳሌ ኤፌሶን፣ ጤግሮስ፣ ኤፍራጥስና ግዮን። ግዮን ወይን ነው፣ ግን ክርስቶስ ሲወለድ ጠባዩን ቀይሮ ውሃነቱን ቀይሮ ወይን ሆነ። ለምንድን ነው ወይን የሆነው ተብሎ ተጠየቀ። እየሰማችሁ ነው? ውሃው እኮ ነው። ለምንድን ነው ወይን የሆነው ተባለ። እስካሁን ድረስ ወይን የሰውን ልብ ያስደስታል ተብሎ ነበረ። ነገር ግን የዓለሙ ደስታ እውነተኛው ወይን ክርስቶስ ተወልዷልና ጠባይን ቀይሬ ወይን ሆኛለሁ አለ ውሃው። ከዛ እንደገና ደግሞ ኤፌሶን ተጠየቀ። እንዴ ኤፌሶን ወተት አልነበር? ለምንድን ነው ጠባይን የቀየርኸው ተባለ። የለም፣ እስካሁን ድረስ ውሃ ነበር ወይ፣ አሁን ግን ጠባይን ቀየርሁት። ለምን? እስካሁን ድረስ ውሃነቴን ቀይሬ የሕፃናት ምግብ ወተት ነው። ስለዚህ እውነተኛው ምግብ ኢየሱስ ክርስቶስ ተወልዷልና አሁን ከውሃነት ወደ ወተትነት ተቀይሬያለሁ አለ። ከዛ እንደገና ደግሞ ኤፍራጥስ ተጠየቀ። እየሰማችሁ ነው? ኤፍራጥስ ደግሞ ምን ሆነ? ዘይት ሆነ። ለምንድን ነው ዘይት የሆነው? ውሃ አልነበርህ ተባለ አለ። የለም፣ ቅባት ወይም ዘይት ለነገስታት የመንገሻ ምክንያት ነው። እንደነ ዳዊት በቅባተ መንግስት በጸሎት በዘይት የሚከብሩ፣ የሚቀቡ፣ የሚነግሱ ነገስታት ነበሩ። ስለዚህ ይህ የኔ ጠባይ ውሃነቴን ቀይሬ ወደ ዘይትነት ወይም ወደ ቅባትነት የተቀየርሁ ያለ እውነተኛው ንጉሥ ኢየሱስ ክርስቶስ ስለተወለደ ነው። ቀጠለና ደግሞ ማን ቀረ? ጤግሮስ ቀረ። ጤግሮስ ማለት ማር ማለት ነው። ጤግሮስ ውሃ አልነበረህም? ለምንድን ነው አሁን ወደ ማርነት የተቀየረ አለ። እንደምታውቁት ማር ጥዑም ነው አለ። ጥዑም ነገር ነው። ሲናገር ቢናገር ቢናገር የማይጠገብ እውነተኛው ጣፋጭ አምላክ ተወልዷል። ለዚህ ውሃነቴን ትቼ ማር ሆንሁኝ። ደግሞ ማር ሲታጠብ ወዲያው ነው የሚለቅ። አሁንም ደግሞ ንስሐ ብትገቡ ወዲያው ኃጢአታችሁን ይቅር የሚል አምላክ ተወልዷልና ውሃነቴን ትቼ ወደ ምን ተቀየርሁ አለ? ወደ ማር ተቀየርሁ። ማን ነው የሚጨዋወት? ወንዞች ናቸው እኮ። እነዚህ ወንዞች ምን እያደረጉ ነበር? መስቀልን ደግሞ እያጠጡ ያሳደጉ ናቸው። ተመልከቱ ጠባያቸውን። አምላክ ሲወለድ ምን ሆኑ? ጠባያቸውን ማር፣ ወተት፣ ወይንና ምን ዘይት ሆኑ። እነዚህ ደግሞ መስቀልን እያጠጡ አሳደጉ። ሁለቱም ዓላማው የሰው ልጅ ድነት ምክንያት አድርጎ የፈጠራቸው ኢየሱስ ክርስቶስ መስቀሉን እያጠጡ አሳድገው በኋላ ደግሞ ኢየሱስ ክርስቶስ አማናዊ ወይን ኢየሱስ ክርስቶስ በመስቀል ላይ ተሰቀለ። ለዚህ ነው መስቀል ዕፀ ሕይወት ዘይሰቅይዎ አርባዕቱ አፍላግ፣ አራቱ ወንዞች የሚያጠጡት የሕይወት ዛፍ ነው። ለዚህ መስቀል መድኃኒት ነው። ስንጸልይም መስቀል፣ እስኪ ጸልዩ፣ መስቀል ኃይልነ በሉ እስኪ። እንዴ ቶሎ ቶሎ በሉ እንጂ። ይኸውላችሁ አሁን ስለ መስቀል ካወራችሁ ሰይጣን እየሮጠ ነው። እስኪ አሩጡት ሰይጣን፣ አንድ ያናዱት። መስቀል ኃይልነ በሉ፣ መስቀል ጽንዕነ፣ መስቀል ቤዛነ። ይኸው ሰይጣን እየሮጠ ነው። በደንብ በሉ። መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ። አይሁድ ክህዱ ንሕነሰ አመነ። አያችሁ፣ እኛ አመነ፣ አይሁድ ካዱት። መስቀል ኃይላችን ነው። መስቀል ቤዛችን ነው። መስቀል የነፍሳችን ምንድን ነው? መድኃኒታችንን ምን አንበል። ማን ነው ይሄንን ያለው? ሊቁ ዮሐንስ አፈወርቅ። የአጋንንት መሳደጃቸው፣ አጋንንትን የሚያሳድዳቸው መስቀለኛ ቦታ እንኳን ሲያገኝ፣ አንዳንዴ እኔ በጣም ሊቃውንቱ የማይስማሙበትን ነገር ልንገራችሁ። ሰይጣን ቤተ መቅደስ ይገባል አይገባም? ይገባል። ሕፃናት ዝም በሉ። ታላላቆች ቤተ መቅደስ ይገባል አይገባም? እንዴ እናንተ ሕፃናት አይደላችሁ እንዴ? ታላላቆችን ነው። መስቀል ቤተ ማን ነው? ሰይጣን ቤተ መቅደስ ይገባል አይገባም? አይገባም። እሺ ጎበዞች። አንዳንድ ሰው ለምሳሌ ቤተ መቅደስ ውስጥ ሆኖ ወይ ስትወድቅ ስታጓራ ወይም ሲያጓራ ምናምን መንፈሱ ተነሳበት ሲባል ሰምታችኋል? አላያችሁም? ለምን?
ለምን? አይ እንድታውቁ ነው፣ ለማፋጠጥ አይደለም። ለምን ሰይጣን ቤተ መቅደስ ውስጥ ይገባል አይገባም ነው። አሁን አያችሁ፣ መልሳችሁ ስትክዱ ቅድም አይገባም አላችሁ፣ አሁን ደግሞ ይገባል። እርግጠኛ ሆኜ የምነግራችሁ ሰይጣን ቤተ መቅደስ ውስጥ አይገባም። ደስ ይበላችሁ፣ በፍጹም አይገባም። ታዲያ ምንድን ነው አንዳንዶች የሚያፋሽካቸው ካላችሁ፣ ስራው ግን ይገባል። ስራው የሰይጣን ስራ ይገባል። ሰይጣን ግን ራሱ አይገባም። እንኳን ሊገባ መስቀለኛ መንገድ ሲያይ ፍርሃቱ መከራ ነው። በዓለም ላይ ፈሪ ከእንስሳት ጅብ፣ ከፍጥረታት ሰይጣን በጣም ፈሪዎች ናቸው። የሚገርመው ሁለቱም ጉልበተኛ ናቸው። ሰይጣን በጣም ጉልበተኛ ነው። ከተሸነፍክለት አድቅቆ ነው ሰባብሮ ነው የሚጥልህ። ጅብም እንደዛ ነው ጉልበቱ። ተመልከቱ። እና ሰይጣን ወደ ቤተ እግዚአብሔር አይገባም፣ ስራው ግን ይገባል። ስራው የሆነ ነገር ይለኩስና ከእናንተ ላይ ስራ ሰርቶ ያ ግብሩ ነው የሚገባ እንጂ ረቂቁ ሰይጣን አይገባም። እንዴ ሚካኤል ምን ስራ ይዞ ነው እዚህ ውስጥ የሚገባ? ሞኝ። ገብርኤል ምን ስራ ይዞ ነው? ገና እንኳን ሚካኤልን ስሙን ስትጠሩበት አይደለ እንዴ ተኖ የሚሄደው? ድርሳነ ሚካኤል እያለ ሰይጣን እዚህ የሚገባ አይደለም። አንዳንዴ ምዕመናን ሃይማኖታችን በደንብ ካወቅናት፣ ኧረ በስንት አጥር በስንት ዘበኛ እኮ የምንጠበቅ ክርስቲያኖች፣ እግዚአብሔር እኮ ስንት ጠባቂ እንዳስቀመጠልን ብታውቁት። ለዚህ ነው ቤተ መቅደስ ቤተ እግዚአብሔር አትጥፉ የምንለው። ገና ከእናንተ ጋር እንኳን እያወራ አንዳንዱም ሰው ይመጣና ቤተ መቅደስ ውስጥ አልሃ የበለኝና ገሊትን እኮ ባለፈው እንዲህ ስትል ሰማሻት ብለን ስናማ ግብሩ ገባ። ሰይጣን ግን የለም። አንቺ ራስሽ እያወራሽ ሰይጣን አሳሳተኝ ማለት አይቻልም። አንተ ራስህ እያወራህ ሰይጣን አሳሳተኝ ማለት አይቻልም። ስለዚህ መስቀል መድኃኒት ነው ነው መስቀልን አንተው። አንዳንድ ሰው አሁን እስኪ ከእናንተ መካከል ማተብ የሌለው መስቀል የሌለው ብል ብዙ ያላደረገ ይኖራል። ለምን አላደረግሽም ለምን አላደረግህም መስቀል ሲባል ቅድም ስታጠብ ሻወር ራስቻው ሞይ allergic ስላለብኝ እንደዚህ ብዙ ምክንያት እንፈጥራለን። መስቀል እንጀራ የተጋገረበት መሶባችን ነው። መስቀል ኃይላችን ነው። አጋንንትን የምናሸንፋቸው በመስቀል ነው። እሱን አንተውም። ክርስቶስ ሲገለጥ መስቀልን ቀድሶ የጠላት መሳሪያ ማሸነፊያ መሳሪያ አድርጎ ሊሰጠን ስለተገለጠ መስቀል መድኃኒት ይባላል። ስለዚህ መስቀልን አንተው ነው። ሌላውና የመጨረሻዬ መድኃኒታችንን አንተው። ምንድን ነው መድኃኒት ካላችሁኝ ቅዱሳን ናቸው። ቅዱሳን እንዲህ ይላል በዚህ በትንቢተ ኢሳይያስ ምዕራፍ 60 ቁጥር 18 ላይ ወይሰመዩ አጽዋንኪ መድኃኒተ፣ አጥሮችሽ መድኃኒትን ይባላሉ። እስኪ በሉ አጥሮችሽ በሉ መድኃኒትን ይባላሉ። አጥሮች የሚባሉ ቅዱሳን ናቸው። የቤተ ክርስቲያን አጥሮቿ ቅጥሮቿ እና አቡነ ተክለ ሃይማኖት ናቸው። አንዳንድ እብዶች አሉ። በዚህ በማህበራዊ ሚዲያ ስታዩት እንደሰነበታችሁ የአቡነ ተክለ ሃይማኖትን ምን ክፉ መንፈስ አንዳንዴ ቅዱሳን ሲከብሩ የማይወዱ ወራዶች አሉ። ይገርማችኋል። ባዶ የሆኑ ባዶ ብርጭቆ ሚሪንዳ ብታረጉበትም ይይዛል፣ አፈር ብታረጉበትም ይይዛል፣ ጭቃ ነገር ብታረጉበትም ይይዛል። ምን ስለሆነ ባዶ ሁሌም ባዶ ነው። ንጽሕት ክብርት ቤተ ክርስቲያን የሞላች ስለሆነች ሃይማኖትን ሰብካ ክርስቶስን ሰብካ ድንግልን ሰብካ መስቀሉን ሰብካ ቅዱሳንን አስተዋውቃ ክርስቶስ ያከበራቸው ቅዱሳን የነፍሳችን መድኃኒት ምክንያት መሆናቸውን ወይሰመዩ አጽዋንኪ መድኃኒት አለ ነቢዩ። አጥሮችሽ የተባሉ የቤተ ክርስቲያን አጥሮች ቅዱሳን እና አቡነ ተክለ ሃይማኖት መድኃኒት ናቸው። ስንቱ በተክለ ሃይማኖት ጸበል ተፈውሷል። ስንቱ በገድሉ ተዳሶ ልጅ የሌለው ልጅ አግኝቷል። ስንቱ ስራ የሌለው እንኳን በነፍስ በስጋ መድኃኒት ናቸው። እዚህ ጋር ወጣ ስትሉ አሁን ስለ አቡነ ተክለ ሃይማኖት እያሉ ከእናንተ እጅ የሚጠብቁ የኔ ቢጤ ብለን የምንጠራቸው ከእናንተ እጅ በርኅራኄ እግዚአብሔር ይቅር ይለኛል፣ አምላከ ተክለ ሃይማኖት ይቅር ይለኛል ብለን የምንመጸውታቸውን ተስፋ አድርገው ሆዳቸውን እንኳ የሚሞሉ እንዳሉ አታስታውሱም?
በሆድ እንኳን በስጋ እንኳን ለስጋም የሆዳችን ሙላቶች ናቸው ቅዱሳን፣ እንኳን ለነፍስ መድኃኒቶቻችን። አጥሮችሽ መድኃኒት ይባላሉ። አቡነ ተክለ ሃይማኖት የእኔ መድኃኒት ነው፣ ያንተን ግን አላውቅም። አቡነ ተክለ ሃይማኖት ለእኔ መድኃኒቴ ነው፣ ለአንቺ ግን አላውቅም። ሰው ሃይማኖት ያለው እግዚአብሔር መድኃኒትን እንዴት አብዝቶ እንደሰጠን እንኳን አቡነ ተክለ ሃይማኖት በእውነት ነው ምላችሁ ከኋላ የምትመለከቷቸው መስቀል የጨበጡ እግዚአብሔር ይፍታ ብለው የኃጢአትን ማሰሪያ የሚቆርጡ አባቶቼ ካህናት ነፍስ መድኃኒቶቼ።